الحمد لله والصلاة والسلام على رسول الله وآله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ما نزل بلاء إلا بذنب وما رفع إلا بتوبة. هذا ما قاله علي رضي الله تعالى عنه. ما نزل بلاء، በላ ወደዚህ ምድር ላይ አይወርድም በወንጀል ምክንያት ነው። ያን ነገር የሚነሳውም በተውበት ምክንያት ነው የሚል ነው የኹጥባው ርዕሱ። ዛሬ ሁላችንም እንደምናውቀው ነው፣ እየሰማን እያይን ነው። በየጊዜው በየጊዜው እየመጡ ያሉ ነገሮች ከአቅም በላይ እየሆኑ ነው የመጡት። የበሽታ አይነቶች ብዙ አይነት ናቸው። ዛሬ የሕክምና ባለሙያዎች በጣም ሄደዋል፣ ብዙ ነገር ላይ ደርሰዋል። ከነሱ በላይ የሆነ በሽታ እየመጣ እያይን ነው። የሕክምና ባለሙያዎች በጣም ነው፣ ውጭ ሀገር ብቻም አይደለም፣ በየትኛውም በሀገራችንም ቢሆን ያሉት የሕክምና ጠበብቶች በጣም ሄደዋል። ግን ከነሱ ቀድሟቸው የመጣ በሽታ አለ። እስካሁን መድኃኒት የለውም የሚባሉ፣ መድኃኒት ጠፋላቸው የሚባሉ በሽታዎችን እያይን እየሰማን ነው። ሌሎች ነገሮችም እያንዳንዱ ያልነበሩ ሁሌ አዲስ እየተደጋገሙ የሚመጡ ችግሮች ወደዚህ ምድር ላይ እየመጡ ነው ያሉት። تعانون من شدة المؤونة والكلفة في المعيشة፣ የኑሮ ግራ መጋባት ነገር እንደምታዩት ነው። የኑሮ መወደድ፣ وشح الموارد፣ ስግብግብነት፣ ስስታምነት፣ ያልነበሩ ነገሮች እየመጡ እያይን ነው። ሌሎች ነገሮችም ما حل بالعباد والبلاد፣ የድርቁ ጉዳይ፣ ዝናብ መጥፋት፣ በእያንዳንድ አካባቢ ላይ ውሃ ሁላ እየደረቀ እየተባለ አዝመራ እየጠፋ ሁላ ነው ያለው። እነዚህ ነገሮች ሁሉ እየመጡ ነው ወደዚህ ምድር ላይ። ሌሎች ነገሮችም የምናየው የምንሰማው አለ። من تسلط الكفار፣ ካፊሮች የበላይ ሆነው በሙስሊሞች ላይ የበላይነትን ወስደው استباحوا فيها الحرمات፣ ብዙ የሰው ልጅ ብዙ ክብሮች እየጎደፉ ነው ያሉት። وانتهكوا الأعراض፣ ክብር እየጎደለ ነው ያለው። واغتصبوا الأموال፣ ገንዘብንም እየዘረፉ እየወሰዱ ያሉበት ሁኔታ እየታየ ነው። ሌላስ ሌላስ አልሰማንም? ما حل بالمسلمين من الحروب الطاحنات፣ ፍጭት ድቅቅ የሚያደርግ ሙስሊሙን ዟሊሞች እየጨፈጨፉት እያይን ነው። ሁሉንም ነገር አይ ነው። ይሄ ሁላ ምንድነው ነው? ምንድነው ይሄንን ያመጣው? ما نزل بلاء إلا بذنب وما رفع إلا بتوبة። የሚገርመው ነገር እሱ አይደለም። ይሄ አሁን እያይነው ያለነውን ብቻም አይደለም፣ ሌላም ሊደርስ የሚችል ነገር ይኖራል። የአላህ መልእክተኛ ጠዋት ተናግረውታል። ሱብሓነላህ፣ هذا من نبوته። ምን አሉ? يا معشر المهاجرين፣ ስሙት ይሄን ሐዲስ። يا معشر المهاجرين አሉ፣ እናንተ ሙሃጅሮች ሆይ፣ خمس خصال إذا ابتليتم بهن አሉ። አምስት ነገሮች አላህ አያድርስባችሁ፣ وأعوذ بالله أن تدركوهن አሉ። ምነው ለእኛም እስቲ አዛብ አረጉልን፣ አላህ ይጠብቃችሁ፣ መቼም እዛ ጊዜ ላይ አያድርሳችሁ አሉ። እኛ ላይ ግን ደርሷል። አሁን ያነሳኋቸው ብቻ አይደሉም፣ ሌሎች በእኛ ላይ ነው ያሉት። የአላህ መልእክተኛ ግን ተናገሩት ይሄንን ነገር፣ خمس خصال إذا ابتليتم بهن وأعوذ بالله أن تدركوهن፣ አላህ እንዳያደርሳችሁ አላህን እጠብቅ ለምንላችኋለሁ አሉ። ሙሃጅሮች እንዴት ይደርስባቸዋል? ግን ተናገሩ። ወደፊት ሊሆን የሚችል ነገር ነገሩን። የዛን ጊዜ ያሉትም አምነው ተቀብለው ሰምተዋል። እኛ ደግሞ መሬት ላይ ትርጉሙ ደርሶናል። በተጨባጭ አየነው ነቢዩ የተናገሩትን። እያንዳንዱ ነገር የመጣበትን case ነገሩን መልእክተኛው። لم تظهر الفاحشة አሉ። الفاحشة الزنا ማለት ነው። ዚና ገሃድ አይወጣም في قوم قط حتى يعلنوا بها። ዛሬ የዚና ሐራምነት ሳይሆን ነውርነት ሁላ አጥቷል። በአንዳንድ ሀገሮች ላይ ህጋዊም ሆኖ ነው ዚና ማለት ምንም ነውርነት የለውም። ይሄ እንደዚህ በሚሆን ጊዜ ብለዋል።
በምድር ላይ ሆነ ማለት በምድር ላይ የሚወርደው በላይ አንድ ላይ ነው የሚሆነው። واتقوا فتنة لا تصيبن الذين ظلموا منكم خاصة። የዱንያ በላ አይለይም። ጥፋት ሲጠፋ አላህ የሚያወርደው ቅጣት ለሁሉም ነው። إلا فشا فيهم الطاعون والأوجاع አሉ። ልብ በሉ፣ መጀመሪያ ላይ ስገባ ያልኩትን ነገር የመጣበት ፋሒሻ፣ ዚና እንደዚህ በዚህ ደረጃ ላይ ሲስፋፋና ድሮም አለ ሰው ባለበት ግን ነውርነቱን አጥቶ በአደባባይ የወጣለት አላህ የሚያወርድባቸው ጉድ إلا فشا فيهم الطاعون والأوجاع التي لم تكن معروفة في أسلافهم الذين مضوا። በባለፉት ላይ ያልታየ በሽታ ያልታየ ጣዑን አላህ ያወርዳል። የትኛው በሽታ ነው ድሮ የነበረው? እኛ እንኳን ሕፃን ሆነን የነበሩ በሽታዎች ይታወቃሉ። ሐኪም ቤት እንኳን አልነበረም። ዛሬ ከኪዮስክ ከሱቅ ባልተናነሰ በየ50 ሜትሩ በየ100 ሜትሩ ያሉ የመድኃኒት ቤትና የሐኪም ቤቶች ትልቁ ገበያ ዛሬ እሱ የሆነበት case ምንድን ነው? አላህ እያመጣብን ያለው በሽታ ብዛቱ ማለት ነው። አንድ ስራ እኮ የሆነ አካባቢ ላይ ከበዛ ስራ አለ ማለት ነው። ካልሆነ እየከሰረ እየተወ እየዘጋ ይወጣ ነበር። ይበዛል። አሁንም በየመንደሩ ላይ አለ፣ በየብሎክ በየብሎኩ ላይ። ይሄ የሚያሳየው ነቢዩ የተናገሩትን ነው። ይሄ ፈሳድ በሚበዛ ጊዜ በሽታ ይበዛል አሉ። የሚመጣው በሽታ ከዚህ በፊት ታይቶ የማይታወቅ ነው ብለዋል። ይሄው አይተነዋል እኛ። وما نقصوا المكيال والميزان፣ ሰዎች ንግድ ላይ ሲገዙና ሲሸጡ ሚዛንና ኪሎን የሚያጎድሉ፣ ስፍርን የሚያጎድሉ የሆኑ እንደው ደግሞ إلا أخذوا بالسنين። سنين ማለት ድርቅ ዓመት ማለት ነው። ዝናቡን አላህ ይይዝባቸዋል። وشدة المؤونة የኑሮ መጣበብንና وجور السلطان عليهم በላያቸው ላይ የሚቀጠቅጥ የሆነን ሱልጣን አላህ ይልክባቸዋል አሉ። ሶስት ነገር ነው አሁን የተናገሩት። የሚዛን ጉዳይ ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون። ለራሳቸው ሲገዙ አላቸው ሚዛኑን ያውቁበታል። ሲገዙና ሲሸጡ ያቀያይሩታል። እይር የሚሉት አላቸው። ሲሰፍሩም እንደዛው ነው። የመግዣ ሌላ ዕቃ ነው፣ የመሸጫ ሌላ ነው። ይህንን የሚያደርጉ ጊዜ إلا أخذوا بالسنين አላህ በድርቅ ይመታቸዋል አሉ። አንተ ማብዛትህ ነው። አንተ አሁን በግራም በትንሽ ነገር መስረቅህ ሊጠቅምህ መስሎ ነው። ለአንተ ብቻ አይደለም ለአገር የሚተርፍ ድርቅ ነው ከላይ የምታመጣው። ምን አለበት የራስህን ሐቅ፣ የሚዛን ጉዳይ፣ የማታለል ጉዳይ ሐዲስ ወላ ሐረጅ። ዛሬ ምንም ብንል ምንም መዋሸት አይባልም። የሚሰሩ ስራዎች በንግዱ ዓለም ላይ መዓት አይነት fake ኦች ናቸው። የግድ ሚዛን ጋር ብቻ አትሂድ። የምትሸጠው ዕቃ ላይ የምትሰራውን fake አላህ እናንተ ታውቃለህ። ስለዚህ ይሄ ስራ እየተሰራ እንዴት ነው ከአላህ በኩል ደግሞ ጥሩ ነገር የምንጠብቀው? إلا أخذوا بالسنين አሉ وشدة المؤونة وجور السلطان عليهم አምባገነን ፊርዓውን የሆነ መሪ በላያቸው ላይ አላህ ይሰልጥባቸዋል። አላህ እንዲህ ነው የሚያደርገው። ህዝብ ሲያምፅ የሚቀጠቅጥ ነው የሚልክበት። መንግስት ደግሞ ባለስልጣን ኃይለኛ ሲሆን ህዝቡ ሰላም ከሆነ ደግሞ ህዝቡን ገልብጦበት እሱን ይጥለዋል። ይሄ እንግዲህ ሱነቱላህ ነው። ይሄ ነው እውነታው። መልእክተኛው እየተናገሩ ያሉት የዛን ጊዜ ነው። ስለዚህ የንግዱ ዓለም ላይ ያለው ዛሬ የማጭበርበር የወንጀል አይነት እንግዲህ እኔ አላቀውም፣ እናንተ ታውቁታላችሁ። እማቀውስ ቀላል ነው ብላችሁ በጣም ብዙ ነገር አለ። ውጭ ሀገር ሄዶ የሚያመጣው ዕቃ አንዱን አይቶ ሌላ ኮርጆ ሌላ ነገር ለጥፎበት መዓት ነገር ነው የሚሰራው። ከቻይና አምጥቶ ከጃፓን ይላል፣ ከታይዋን ይላል፣ ይቀያየራል። ስሙ ይለጠፍበታል፣ ሜትሩ ይቀነሳል፣ ግራሙ ይቀነሳል። ምኑ ነገር ነው የማይቀነሰው? ይሄ ነው إذا نقصوا ማለት ይሄ ነው። وما نقصوا المكيال والميزان ፍትህ ከሌለ ይሄ ነው። ሌላው አገር ላይ ምን ነው ሰላም ሆኑ? እንዲህ አይነት ሌብነት የለም፣ ሌብነት የለም። በአላህ ላይ ሊያሻርኩ ይችላሉ፣ እስልምና ላይኖራቸው ይችላሉ። ዙልም ግን የለም። የት አለ? እንደኛ አይነት ሀገር ሰዎችና የመሳሰለው አገር ላይ ካልሆነ የት ሀገር ነው ዙልም ያለው?
የለም እኮ። ቤቱን አይዘጋውም። ዕቃ ተጥፎበት ይቀመጣል። ከፍለህ ትሄዳለህ። ሊያታልልህ አይደለም። ይሄ ትላንትና ነው፣ ይሄ ዛሬ ነው፣ አሳውቆህ ነው የሚገዛው የሚሸጠው። ይሄ ሲሆን አላህም ጠብቆላቸዋል። በዱንያው ሀገር ላይ ይጠብቃል። በዱንያ ላይ የሚደረግ ፈሳድ ቅጣቱን የሚያመጣው በእኛው ላይ ነው። አኼራ አትጠብቁ። የአኼራውንማ ሁሉም ያገኘው የለም ወይ ፍትሁ ቀን። وما نقصوا المكيال والميزان إلا أخذوا بالسنين وشدة المؤونة وجور السلطان عليهم። ደግሞ ዱዓ ደግሞ እጅ እናነሳለን፣ ያ ረቢ እንላለን። ومطعمه حرام ومشربه حرام وغذي بالحرام فأنى يستجاب له። ለዛውም የእኛን አይነቱን አይደለም እያሉት። وذكر رجلا أشعث أغبر፣ ጸጉሩ ጭብርር ያለ አቧራ የጠገበ ሙሳፊር እግሩ የተንገላታ ሰው ዱዓው መቅቡል የሚሆን ሰው ግን ያ ረቢ ይላል፣ ያ ረቢ ይላል፣ ጠብ የለም። እንዴት ሊሆን ይችላል? የሚበላው ከሐራም፣ የሚጠጣው ከሐራም፣ የለበሰው ከሐራም፣ የደለበው ሰውነቱ ከሐራም፣ فأنى يستجاب استغراب ነው ያደረጉት። እንዴት አድርጎ አላህ ይቀበለው አሉ። ይሄንን እየሰራን ሌላ ነገር አንጠብቅ። የተሻለ ይመጣል የሚባለው وما رفع إلا بتوبة ነው። መንስኤው ይሄ ነው፣ መፍትሄውም ይሄኛው ነው። ما نزل بلاء إلا بذنب وما رفع إلا بتوبة። وما منعوا زكاة أموالهم የገንዘባቸውን ሐቅ የከለከሉ እንደው ደግሞ አይከለክሉም። إلا منعوا القطر من السماء ከሰማይ ጠብ የሚለው ይጠፋል። እንዴ አላህ ረሂም ነው፣ አላህ አዛኝ ነው። ويعفو عن كثير ሆኖ እየሰጠን ነው። ግን በጣም ከበዛ አላህም ደግሞ ይይዘዋል። ዝናብ ጠብ ካላለ ምን አለ? وفي السماء رزقكم። ሳር የሚበሉት ብቻ ናቸው እንደ ውሃ የሚፈልጉት? አንተስ ብትሆን ጤፍ የምትበላው ብቻ አይደለህም። የፋብሪካ ውጤት ብትበላ፣ ፓስታ መኮሮኒ ብትበላ ከውሃ ጋር ይያያዛል። وفي السماء رزقكم። ስለዚህ ዝናቡ ይቆማል። ዘካ ሙስሊሙ ያወጣል። አሁን በአግባቡ ነው እንደሚያወጣው? የሚያወጣ የለም ሳይሆን ሁሉንም ማለት ነው። አብዛኛው ልቅም አድርጎ አስቦ ነው የሚያወጣው። እንኳን ተቆጣጣሪ የለውም። ረቂብ የአላህን ኸሽያ ተቅዋ የሌለው ሰው መንግስትንም እያየው የተከታተለው ያታልላል። ስለዚህ وما منعوا زكاة أموالهم إلا منعوا القطر من السماء وما نقضوا عهد الله وعهد رسوله አሉ። የአላህን ለአላህም ይሁን ለመልእክተኛው የገቡትንም ቃል ያፈረሱለት ደግሞ የሚመጣባቸው ይሄ ነው። ደግሞ إلا سلط الله عليهم عدوا من سوى أنفسهم ሌላ ጥላት አላህ ይሾምባ ይሰልጥባቸዋል። ጥላት የራስና የኔ ውጭ የሚባል አለው። ሁሉ ጥላት አንድ አይደለም። የራስ ጥላት የሚያዝንበት ነገር ይኖረዋል። የውጭ ጥላት የራስ ያልሆነ ጥላት ግን ለምንህም አያዝንም። ላንተ ሕፃን ልጅ አያዝንም። ላንተ ሽማግሌዎች አያዝንም። እሱ ራሱ ጥላት ነውና ነው። እርስ በርስ ጠላትነት የሆነ ነው። ከእሱ ጋር ብጣላ ከልጁ ጋር ጸብ የለኝም። ሌላ ጥላት ከሆነ ግን ልጁንም ነው። ይሄን አይነት ከፍተኛ ቅጣት አላህ ሲልክ ሌላ ጥላት በላያቸው ላይ ይሰልጥባቸዋል። ዛሬ እየሆን ያለነው ይሄ ነው። ተውጭ የመጣ ጥላት ነው። ሌላው አገር ያለው ነው። ሙስሊሙን ዓለም በዚህ መልኩ ደሙን ደመ ከልብ እያደረገው ያለው። አላህ እንግዲህ ለማንም አያዳላም። ጥፋት ላይ ያጠፋን ሰው ይቀጣል። ስለዚህ አህዳችሁን አፍርሳችኋል፣ ለአላህ የገባችሁትን ቃል ጥላችኋል፣ ይሄ ቅጣቴ ነው ይመጣባችኋል ብሎ ነው የተላከባቸው። ፈአኸዙ ባዕض ማ ፊ አይዲህም፣ ከዛም እነሱን ጨርሶ ንብረታቸውን ይወስዳል። አታውም እንደ ዛሬ በዓለም ላይ ያለው ነዳጃቸውን የሚጭኑት ሀብታቸውን እያጓዙ ያሉት የውጭ ጥላት ስለሆኑ ነው። ምን አገባው? ዛሬ ብዙ ሀገሮች አሉ ምን እንብላ ሳይሆን ምን እናርግ ብለው ዝንት ብለው ይኖሩ የነበሩ ዛሬ እናድር ይሆን አናድር ይሆን ምን በላዋለን እያሉ የሚኖሩ ብዙ አሉ። ስለዚህ የመላው በሁሉም አገር ያለው ጥፋት ምናልባት አንዱ ሀገር ላይ ሊበረታ ይችላል። ዛሬ እዩት እስኪ በገዛም በገዛም ይሁን በየትም ላይ የመኖር ያለመኖር ጉዳይ አይደለም። ያሉበት ስቃው የምታውቁት ነው።
ስለዚህ ምንድን ነው ይሄ ሁላ የመጣው? ይሄ አህድን በመክዳት ነው። وما لم تحكم أئمتهم بكتاب الله፣ በአላህ ኪታብ መዳኘትን የተውለት መሪዎቻቸው መመሪያ ህጋቸው ከቁርአን ከሐዲስ ውጭ የሆነለትና ويتخيروا مما نزل الله على نبيه፣ አላህ በነቢዩ ላይ ያወረደውን ቁርአን የወረደውን እስላማዊ መመሪያ እንዳማራጭ እየመረጡ ይሄ አይሆንም ያሉለት ደግሞ إلا جعل الله بأسهم بينهم፣ እርስ በርሳቸው አለመስማማትን ይፈጥራል። አላህ ያወርዳል። ዛሬ ሁሉም ደርሶናል። የአላህ መልእክተኛ ጠዋት የተናገሩት ሁሉ ደረሰን። ምን እንደሆነ እንግዲህ ያለው መፍትሄው ያው ኢማሙ ዓሊይ እንዳሉት رضي الله عنه ما نزل بلاء إلا بذنب وما رفع إلا بتوبة። መፍትሄ የሚፈልግ ሰው አሁንም ይቅርታ ብሎ አቤት ብሎ ወደ አላህ ከመመለስ ውጪ ሌላ ሐል የለውም። ዝናብ ጠፍቷል፣ ሜትሮሎጂ ምን አለ? ምን ይሰጥሃል? ሜትሮሎጂ ያለውን ነው የሚተነበየው። ዝናብ ሊጥል ይችላል ይላል፣ ሊበረክት ይችላል ይልሃል እንጂ ዝናብ ያመጣል እንዴ? እስቲስቃ ነው፣ ወደ አላህ መመለስ ነው። تبنا إليك ማለት ነው። ላለው ምስቅልቁል ላለው ለህይወታችን መፍትሄውን ወደ አላህ እንጂ ከሌላ የምናገኘው የምንጮህበት አካል የለም። ወዴት ነው የምትጮኸው? ወደ መንግስት ነው የምትጮኸው? ስለ ኑሮ ተወደደ እንዴት እየተተራማመሰ ነው ዓለም፣ እያየኸው ነው። አገራችን አዲስ አበባ መርካቶ ይተራመስ ይዟል። ወደ አላህ መጮህ ብቻ ነው የሚያዋጣ። ከአላህ በስተቀር ይሄንን የሚያነሳው የለም። ምናልባት ከዚህ ውጪ መፍትሄ ካለ ስተት ነው፣ የለም። እያንዳንዱ ነገር አላህ የሚያደርገው ይሄ ነው። አላህ يمهل ولا يهمل። يمهل ምናልባት ጊዜ ሊሰጥ ይችላል እንጂ እስከ መጨረሻው አይተውም። የሚይዝበት ቀን አለ፣ ሁሉንም ይይዛል። ምናልባት ሌላው በጥሩ ሁኔታ የሚኖርም አለ። በዚሁ መሃል በሱ በወንጀል ላይ ነው፣ በዙልም ላይ ነው፣ በፉስቅ ላይ ነው ያለው። ግን ሀብቱ አለ፣ ጤናው አለ፣ ሲሓው አለ፣ ሁሉ ነገር አለ። ያ ማለት እሱም የሚያመልጥ አይደለም። إن الله ليملي للظالم፣ አላህ ዟሊምን ጊዜ ሊሰጠው ይችላል፣ ዝም ሊለው ይችላል። ዝም ያለበት رحمة به ነው። ምናልባት ይመለስ ከሆነ ጊዜ እየሰጠው ነው። ከጥፋቱ ሊመለስና ወደ አላህ የሚመለስ ከሆነ ጊዜ ሰጥቶ ነው በረሕመቱ። በዛው ከቀጠለ ግን فإذا أخذه لم يفلته አሉ። የያዘው ዕለት ማምለጥ የማይችል ነው። وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد። የአላህ አያያዙ አሳማሚና ብርቱ ነው። ስለዚህ ወደ መፍትሄው ስንመጣ ያው ما نزل بلاء إلا بذنب وما رفع إلا بتوبة ነው። አላህ ላይ መታገዝ ያለብን በዱዓ፣ በእስትግፋር፣ አላህን በማመስገን ዱዓ፣ ኢባዳችንን በማስተካከል ወደ አላህ መመለስ ነው ያለብን። سارعوا إلى الطاعة من فرائض ومستحبات፣ ከዋጅቡም ከሱናውም ከሐራም ነገሮችንም በመቆጠብ ወደ አላህ መመለስ ነው የሚኖርብን። እዚህ ዱንያ ላይ እስትግፋር ማድረግ፣ ራሳችንን ሂሳብ ማድረግ ነው። قبل أن نحاسب፣ የምርምሩ ቀን ሳይደርስ እዚሁ ሂሳባችንን ብንሰራ ቆንጆ ነው። የሚያዋጣን ይሄና ይሄ ብቻ ነው። فالكيس፣ ከይስ ማለት ብልጥ ሰው፣ ገምና ሰው ማለት من دان نفسه، من دان نفسه، من حاسب نفسه፣ ራሱን የመረመረ ነው። ጧት ጧት ሳይሆን ማታ ማታም ሁሌ 24 ሰዓት ዛሬ ውሎዬን ምን ሰራው፣ ከሱቢህ ጀምሬ እስከ ኢሻ ምን ሶላት ነው ጀማዓ ያመለጠኝ፣ ምን ያህል ቀራው፣ ምን ወንጀል አጠፋው፣ ለጥፋቱ ይቅርታውን እየጠየቀ ለቀጠለው ለጉድለቱ እያስተካከለ መሄድ ብልጠት ይሄ ነው። ብልጥ ነኝ ማለት ከፈለክ ይሄ ነው። ከዛ ውጪ ጮሌነት ያንንም ስላታለልክ ያንንም በዚህም ብለህ ስላስገባህ ወደ አንተ account ገቢ ስላረክ አይደለም ብልጠት ማለት። ብልጥ ማለት من دان نفسه وعمل لما بعد الموت፣ ከሞት በኋላ ላለው አገሩ ዝግጅቱን ያጠናቀቀ ሰው ብልጥ ይባላል። والعاجز፣ ዓጂዝ ሰነፍ የማይረባ ደካማ ሰው ማለት ደግሞ من أتبع نفسه هواها፣ በስሜቱ የሚጓዝ ደግሞም وتمنى على الله الأماني፣ በአላህ ላይ ከንቱ ምኞትን የሚመኝ ነው። إن الله غفور رحيم ይላል። እችንችን አያ ቀርቷታል። إن الله غفور رحيم ያቃል። አላህ አዛኝ ነው ያቃል። إن رحمة الله قريب من المحسنين وأن عذابي هو العذاب الأليم። ይሄንንም ነው ማየት። ስለዚህ ብልጥ ማለት ይሄ ነው።
ስለ ዛሬው ሳይሆን ስለ ነገ የሚያስብ ሰው ብልጥ ነው። ዛሬ የምትሰራው ለነገ ምንም ዋጋ ያስከፍልህ ከሆነ إذا لم تستح فاعمل ما شئت፣ ይሄ ነው የሚያዋጣው። واعلموا أن الدنيا هي دار الممر። በችግር ላይ ችግር እየጨመርኩ እንዳይሆን አሁን ይሄ አይነት ወሬ ነው የሚያረጋጋን፣ ይሄ ነው የሚያስማማን። ወደ አላህ መመለስ ጥሪ ነው የሚያስፈልገን። መመለስ ግን መቻል አለብን። መስማት ብቻ ሳይሆን እስተግፊሩላህ ማለት አለብን። ወደ አላህ ቱብና ማለት አለብን። ይቅርታ መጠየቅ አለብን። ዱንያ ዳረል መመር ናት። መመር ማለት ማለፊያ ድልድይ ናት። ወልዓመል ስራ የምንሰራባት ናት። ወሙሐሰበት ነፍስ ራስ የምንመረምርባት ናት። አኼራ ደግሞ ይሄ ሁሉ ይቀርና ዳረል ቀራር ናት። ቋሚ ሀገር ነው። ከዛ በኋላ የለም፣ ወደዛም ወደዚህም መሄጃ የለም። አንድ ሀገር ነው። አኺራ የመጨረሻ ሀገር ነው የሚባል አይደል? የውመል አኺር የመጨረሻ። ለምንድን ነው መጨረሻ የተባለው? ከዛ በኋላ ሌላ ሀገር የለም። በቃ እዚህ ላይ ባለችው በአጭሯ ጊዜ ላይ የሚሰራውን ቤት ነው የምትገባው እዛ ሄደክ። ወልጀዛ እዚህ ዱንያ ላይ የሰራሃትን ስራ ጀዛ የምታገኝበት ነው። إن خيرا فخير إن شرا فشر። ስለዚህ የሰራኸውን ولا تزر وازرة وزر أخرى፣ አንተ ባጠፋኸው ማንም አይጠየቅም። አንተ የሰራኸው ለማንም አይሆንም። ስለዚህ ለራስህ ودار الجزاء ናት። والحساب የምርምር ጊዜ ነው፣ ሂሳብ ይሰራል። ስለዚህ ለዛ ሀገር ነው። فتفطنوا عباد الله قبل أن يندم النادمون። ጸጸት አለ፣ ለደም አለ፣ ግን የዛለት ለዳማ አይጠቅምም። ዛሬ ግን ትጠቅማለች የዛሬዋ ለዳማ። የዛሬ ጸጸት ማልቀስ፣ ጎንበስ ብለህ ስጁድ ላይ ሆነ አላህ ማረኝ አጥፍቻለሁ ማለት ይጠቅማል። አንዷ ጠብ የምትለዋ ዋጋ አላት። የአኼራው ግን ምንም ማድረግ ይችላል። يوم يعض الظالم على يديه፣ እጅህን ብትነክስ ጣትህን ብትጠበጥብ ወይኔ ብትል يا ويلتى ብትል ዋጋ የለውም። ولا حين مندم አይጠቅምም ማለት ነው። የነዳማው ቀን አላህ ያግዘን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. عباد الله، صلوا وسلموا على من أمرتم بالصلاة عليه. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وآل محمد كما صليت على إبراهيم وآل إبراهيم في العالمين إنك حميد مجيد. وارض اللهم عن أربعة الخلفاء أئمة الهدى أبي بكر وعمر وعثمان وعلي وعن بقية الصحابة والتابعين وعنا معهم برحمتك يا أرحم الراحمين. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. توفنا مسلمين وألحقنا بالصالحين برحمتك يا أرحم الراحمين. اللهم اقسم لنا من خشيتك ما تحول به بيننا وبين معاصيك، ومن طاعتك ما تبلغنا به جنتك، ومن اليقين ما تهون به علينا مصائب الدنيا، ومتعنا بأسماعنا وأبصارنا وقواتنا ما أحييتنا، واجعل ثأرنا على من ظلمنا، ولا تجعل الدنيا أكبر همنا. اللهم لا تجعل الدنيا أكبر همنا. اللهم لا تجعل الدنيا أكبر همنا ولا مبلغ علمنا، ولا تسلط علينا بذنوبنا من لا يخافك ولا يرحمنا يا رب العالمين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات، إنك سميع قريب مجيب الدعوات يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على آلائه يزدكم، ولذكر الله أكبر والله يعلم ما تصنعون.